የአድማስ ኢንፎኔት ተከታታዮች እንደምን አርፍዳችኋል። የሰዓቱ ዜናዎች እንደሚከተሉት ቀርበዋል። ከዜናዎቹ ጋር ዋሲሁን ተሻገር ነኝ። እንድትከታተሉ ጋበዝኩኝ። የላሊበላን ከተማ ከአሸባሪው የህወሓት ቡድን መንግስት ነፃ ማውጣቱን የመንግስት ኮሙኒኬሽን አገልግሎት ባወጣው መግለጫ አስታወቀም። የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚሊሻው በጋራ በመሆን በጋሸና የነበረውን የአሸባሪውን ምሽጎች ከሰበሩ በኋላም ዓለም አቀፍ አውሮፕላን ማረፊያውን ጨምሮ የላሊበላ ከተማንና አካባቢዋን መቆጣጠር እንደተቻለ ተገልጿል። በክቡር ጠቅላይ ሚኒስትር መሪነት በየግንባሩ የተጀመረው የማጥቃት ስራ ውጤት ማምጣቱን የገለጸው መግለጫው በወረራ ስር የሚገኙ የሰሜንና የደቡብ ወሎ ህዝብ ከመንግስት የጸጥታ አካላት ጋር በመሆንና ጠላትን በመደምሰስ ነጻነቱን መልሶ እንዲያስከብር ሲል ነው መንግስት ጥሪ ያስተላለፈው። ቻይና በኢትዮጵያ ውስጥ ጉዳይ ጣልቃ እንደማትገባ አስታወቀች። የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ በአዲስ አበባ የአንድ ቀን የስራ ጉብኝት አድርገዋል። በጉብኝቱ ከምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ተወያይተዋል። ዋንግ ዪ በውይይቱም በአፍሪካ የሚከሰቱ ማናቸውም ግጭቶች ላይ የሚደረጉ ጣልቃ ገብነትን ሀገራቸው እንደማትቀበል ገልጸዋል። ቻይና የአፍሪካን ሰላም ለማረጋገጥ የሚሰሩ ስራዎችን እንደምትደግፍም ነው የገለጹት። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በበኩላቸውም በዲሞክራሲና በሰብአዊ እርዳታ ስም የሚመጡ ማናቸውም ጣልቃ ገብነቶችን አዲስ አበባ እንደማትቀበል መናገራቸውን ሲጂቲኤን ዘግቧል። የኖቤል ሽልማቱን ከፈለጉ መውሰድ ይችላሉ ሲሉም አቶ አገኘሁ ተሻገር ተናገሩ። የቀድሞው የአማራ ክልል ፕሬዝዳንትና የአሁኑ የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር የኖቤል ሽልማቱን በተመለከተ ሀሳባቸውን በትዊተር ገጻቸው አስፍረዋል። አፈ ጉባኤው እንዳሉት እንኳን አገሩን ለማዳን የዘመተው የእኛ መሪ ሊቢያን ያፈረሰው የአሜሪካው ሰውዬም ኖቤል ተሸልሟል፣ ከፈለጉ ይውሰዱት ያሉ ሲሆን ኢትዮጵያ ያለ ጥርጥር እንደምታሸንፍም ነው በትዊተር ገጻቸው ያሰፈሩትም። በ2009 የሰላም ሽልማቱን ያሸነፉት የአሜሪካው ፕሬዝዳንት ባራክ ኦባማም በዕለቱ ባደረጉት ንግግር አሜሪካውያንንና ሕዝባቸውን ለመጠበቅ በሉተር ኪንግ እና በጋንዲ አይነት የሰላም አካሄድ ብቻ እንደ አማራጭ እንደማይጠቀሙ መግለጻቸው ይታወሳል። ትውልደ ኢትዮጵያዊው የሚኒሶታ ግዛት የምክር ቤት አባል ኦቦላ ኦቦላም ህወሓት ስላደረሰው ግፍና በደል ለፕሬዝዳንት ጆ ባይደን ማስረዳቱን ገለጸም። ከምክር ቤት ስብሰባ በኋላ ፕሬዝዳንቱን ፊት ለፊት እንዳገኛቸው የገለጸው ኦቦላም ህወሓት በኢትዮጵያ ላይ ስላደረሰው ግፍና በደል ማስረዳቱን በማህበራዊ ትስስር ገጹ ላይ አስፍሯል። ኦቦላ የጋምቤላ ክልል ተወላጅ ሲሆን በጊዜው ዘርን መሰረት ካደረገ ጥቃት ለማምለጥ ወደ ኬንያ ከተሰደደ በኋላም ወደ አሜሪካ በማቅናት በአስቲን ከተማ የምክር ቤት አባል ለመሆን ችሏል። ለሰዓቱ የነበሩን ዋና ዋና ዜናዎች እነዚህን ይመስሉ ነበር። መልካም ቆይታ።